السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. በባለፉት ትምህርቶቻችን ላይ ከፊቅህ አጠሃራ ጋር የሚያያዝ ርዕስን እያየን ነበረ። ተቅሪበን ከዚህ ጋር ተያይዘው የመጡ ትምህርቶችን ወደ 53 ትምህርቶችን አሳልፈናል። አላህ ካለ ዛሬ የክፍል 54 ነው የሚሆነው። ባለፉት ትምህርቶች ላይ የጀመርነው የነበረው ርዕስ ስለ አህካም አልጉስል የትጥበት ድንጋጌዎችን አህካሞችን እያየን ነበረ። ከዛ በኋላ በስሩ ደግሞ ሙጂባቱል ጉስሊ አው አስባቡል ጉስሊ ትጥበትን ግዴታ የሚያደርጉ ነገሮች ምንድናቸው የሚለውን ነገር እያየን ነበረ። ለማስታወስ ያክል መጀመሪያ ላይ ያየነው የነበረው ኢኽራጁል መኒይ ፈሳሽን ማፍሰስ እንደሆነ፣ ሁለተኛው الاحتلام ተኝቶ በህልሙ ፈሳሽን ካየ፣ ሶስተኛ ነገር ደግሞ በዛ ዙሪያ ጋር ተያይዞ ይመጣ የነበረው ስለ አልጂማዕ ግንኙነትን ማድረግ የሚለውን ነገር እያየን ነበረ። አሁንም አላለቀም። ከጉስል ጋር አይ ትጥበትን ግዴታ ከሚያደርጉ ነገሮች ጋር የሚያዙ አህካሞች አሉ። ኢንሻአላህ እነሱን አጠር ባለ ሁኔታ እናያለን በአላህ Subhanahu Wa Ta'ala ፍቃድ ማለት ነው። አንደኛ ላይ የሚነሳው ርዕስ هل يجب الاغتسال من الجنابة على الفور? ይሄ ደግሞ በተለይ በብዛት የሚጠየቀው ረመዳን ላይ ነው። በብዛት ረመዳን ላይ የሚጠየቅ ጥያቄ ነው። በተለይ ባለትዳሮች የሚጠይቁት ጥያቄ ነው። ያ ጥያቄ ምንድነው? هل يجب الاغتسال መታጠብ ግዴታ ይሆናልን? من الجنابة ከጀናባ على الفور ቶሎ ብሎ ሰውየው ጀናባ ከሆነ ያኑ ጊዜ መታጠብ በሱ ላይ ግዴታ ይሆንበታል። ይሄ ቀደም እንዳልኩትም በተለይ ረመዳን ላይ ብዙ ጊዜ የሚጠየቅ ነው። ለምሳሌ አንድ ሰው የጎ ከመቅደዱ በፊት አይ የፈጅር ሰላት ከመድረሱ በፊት ማታ ከሚስቱ ጋር ይተኛል። ከዛ በዛው ጀናባ ላይ የጾም ጊዜ ይገባበታል። በዚህ መልኩ ጾሙ ትክክል ነው ወይስ አይደለም ብሎ ብዙ ጊዜ ይጠየቃል። ይሄ በረመዳን ላይ የሚጠየቅ ጥያቄ ነው። ኢዘን ይሄ አስለ ጾሙ ትክክል ነው የሚሆነው ሲሰግድ ብቻ ነው ሄዶ መታጠብ ያለበት እንጂ ግዴታ ጀናባ እንደሆነ ቶሎ ብለህ ታጠብ አንለው። ቶሎ ብለህ ታጠብ የሚባል ነገር አለ። ኢንሻአላህ እሱ ዛሬ የምናየው ነው። هل يجب الاغتسال من الجنابة على الفور? ከጀናባ ቶሎ ብሎ መታጠብ ግዴታ ይሆናልን? ይሄ ጥያቄ ነው። መልሱ ሰውየው ጀናባ ከሆነ ለምሳሌ ከሚስቱ ጋር ከተኛ ጀናባ ከሆነ فإنه لا يجب عليه أن يغتسل من فوره ግዴታ አይደለም ያኑ ጊዜ ሄደ ታጠብ አይባልም። ግንኙነትን ካደረክ በኋላ ቶሎ ብለህ ሂድና ታጠብ አይባልም። ግዴታ አይደለም በሱ ላይ። ግን ከታጠበ ችግር የለው። ሁክሙ ግን ቶሎ ብሎ ታጠብ አይባልም፣ ግዴታም አይደለም ማለት ነው። በዚህ ዙሪያ ላይ ደግሞ ማስረጃ አለን፣ ማስረጃ እናመጣለን ከሐዲስ የረሱል ዓለይሂ ሰላቱ ወሰላም ንግግር ከመጣ ሰምዐን ወጣዓ ነው። ሰምተናል እንከተላለን ነው። ሰምተናል እንከተላለን ነው የምንለው። ከዚያ አኳያ ረሱል ሰለላሁ ዐለይሂ ወሰለም በዚህ ዙሪያ ላይ ምን እንዳሉ እንመልከት። በዚህ ዙሪያ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን እንዳሉ እንመልከት። የመጀመሪያው ሐዲስ الحديث الذي أخرجه الإمام البخاري واللفظ له وكذلك مسلم واللفظ للبخاري من حديث أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم لقيه في بعض طريق المدينة وهو جنب فانغنست منه فذهب فاغتسل ثم جاء فقال أين كنت يا أبا هريرة؟ قال كنت جنبا فكرهت أن أجالسك وأنا على غير طهارتي. فقال سبحان الله إن المسلم لا ينجس. الحديث.
በዚህ ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ምን ይላል? አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም መዲና መንገድ ላይ የሄድኩኝ አገኙኝ አለ። አሁን አስለን በደንብ አዳምጡ። አቡ ሁረይራ አስለን መንገድ የሚወጣው ቢያንስ ግንኙነት ካደረገ በኋላ ነው። ለምን ሐዲስ ስለዛ ወሁወ ጁኑብ እሱ ጀናባ ሆኖ ነው። ኢዘን እሱ ግንኙነት ካደረገ በኋላ ሙባሸረተን ቶሎ ብሎ አልታጠበም ማለት ነው። አልታጠበም። በል ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ደግሞ ቅሳውን በኋላ ከነገራቸው በኋላ እንዴ ለምን ቶሎ ብሎ አልታጠብክም አላሉትም። ሐዲሱን ቅሳውን እኛ እንጨርሰው። ከዛልክ ከረሱል ሰለላሁ ዐለይሂ ወሰለም ከተገናኘ በኋላ ቀስ ብዬ ተደብቄ ከሳቸው ቦታ ወጣው አለ። فذهب فاغتسل ከዛ በኋላ ታጠበ። ثم جاء ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም መጣና فقال ረሱል ሰለላሁ ዐለይሂ ወሰለም أين كنت يا أبا هريرة የት ነበርክ አንተ አቡ ሁረይራ ወይ እኔ ጋር ነበር ከዛ በኋላ ጠፋ ሄድክ ነበርክ ብሎ ጠየቁት። በዚህ ጊዜ كنت جنبا فكرهت أن أجالسك وأنا على غير طهارتي እኔ ጀናባ ላይ ነበርኩኝ ያለ ጀናባ አጠገቦት መቀመጥ ደግሞ ደስ አላለኝምና ከዚያ አኳያ ሄጄ ታጠብኩኝ አላቸው። በዚህ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? قال سبحان الله إن المسلم لا ينجس ሙስሊም የሆነ እኮ ነጃሳ አይሆንም አሉ። ሙስሊም የሆነ ሰው ነጃሳ አይሆንም ብሎ ነገሩት። መሀል ሻሂዱ ወይም ደግሞ ወጅሁ ደላላ ከዚህ ሐዲስ እኛ የምንወስደው አንደኛ ረሱል ሰለላሁ ዐለይሂ ወሰለም የሱ ቅሳ ከሰሙ በኋላ አልተቆጡም። ለምን ቶሎ ብለህ መጀመሪያ አልታጠብክም? ሳትታጠብ ለምን ከቤት ወጣክ? እንዴ መንገድ ላይ ትወጣለህ ብሎ አልተቆጡትም። ለምን የሆነ ሁክምን ከጊዜው አሳልፎ የሆነ ሁክምን ጊዜ ማሳለፍ አይፈቀድም። ላ يجوز تأخر بيان عن وقته የሚል ቃዒዳ አለ ኡሱልዮች ጋር። ከዚያ አኳያ ሰውየው ቆይቶ ቢታጠብም አህም ሸይ ሰላት እንዳያመልጠው እንጂ ይህ ችግር የለውም ማለት ግዴታ ቶሎ ብለህ ታጠብ አይባልም። ግዴታ ቶሎ ብለህ ታጠብ አይባልም ማለት ነው። በዚህ ዙሪያ ላይ ሌላ ሐዲስ ዑመር ብን ኸጣብ الذي أخرجه الإمام البخاري ومسلم أيضا أنه سأل رسول الله صلى الله عليه وسلم أيرقد أحدنا وهو جنب؟ قال نعم. قال نعم إذا تودى أحدكم فليرقد وهو جنب. በዚህ ሐዲስ መሰረት ዑመር ብን ኸጣብ ረሱሉን ዓለይሂ ሰላቱ ወሰላም ጥያቄን ጠየቃቸው። ምን ብሎ ጠየቃቸው? እርሱ የአላህ መልእክተኛ ወይ አንድ ሰው ጀናባ ከሆነ መተኛት ፈቀድለታልን? ያኔ ከባለቤቱ ጋር ከተኛ በኋላ ግንኙነትን ካደረገ በኋላ ሳይታጠብ መተኛት ይፈቀድለታል እንዴ ብሎ ጠየቃቸው ረሱሉን ዓለይሂ ሰላቱ ወሰላም። በዚህ እንግዲህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉት? ነዓም ኢዛ ተወዳ አሐዱኩም ፈልየርቁድ ወሁወ ጁኑብን። አው አንድ ሰው ጀናባ ሆኖ መተኛት ከፈለገ ውዱ ካደረገ ይተኛሉ፣ ውዱ ካደረገ ይተኛ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነገሩት ማለት። ከዚያ አኳያ አንድ ሰው ጀናባ ሆኖ ግዴታ ቶሎ ብለህ ታጠብ ያኑ ጊዜ ታጠብ አይባልም። ይሄ ደግሞ ቀደም እንዳልኳችሁ በተለይ ረመዳን ሲገባ ብዙ ጊዜ የሚጠየቅ ጥያቄ ነው። ለምሳሌ አንድ ሰው ጀናባ ሆኖ ሱሁር ደረሰበት ወይም ደግሞ ፈጅር ደረሰበት ጾሙ ትክክል ነው ይባላል። አስለን ጾም አይደለም፣ ሰውየው መስገድ ሰላት እስካልመጣበት ድረስ በዛ መልኩ የሚቆይ ከሆነ ችግር የለውም፣ ችግር የለውም። በል በዚህ ጉዳይ ላይ ኢጅማዕ አልዑለማ አለበት። ኢጅማዕ አልዑለማ ዑለማዎች በአንድ ድምጽ በዚህ ጉዳይ ተስማምተዋል። ምንን ሰውየው ጀናባ ከሆነ ቶሎ ብሎ መታጠብ በሱ ላይ ግዴታ እንዳልሆነ። ممن نقل إجماع النووي رحمه الله تعالى كما في كتاب شرح مسلم فقال: وفي هذه الأحاديث المذكورة في باب أن غسل الجنابة ليس على الفور وإنما يتضيق على الإنسان عند القيام إلى الصلاة وهذا بإجماع المسلمين. وفي هذه الأحاديث المذكورة كلا يتقصوا حديثوችን ከጠቀሱ በኋላ ያ ምንድነው أن غسل الجنابة ሰውየው ጀናባ ከሆነ መታጠብ ከጀናባው መታጠቡ ليس على الفور ግዴታ ቶሎ ብለህ ታጠብ አይባልም። አይ ግንኙነትን ከጨረስክ በኋላ ሂድና ታጠብ የሚባል ነገር አይደለም አለ። ነገር ግን በሱ ላይ ጊዜው እኛ የምናጠብበት መቼ ነው? ሰውየው ለሰላት ከቆመ ግዴታ ታጥቦ ነው መስገድ ያለበት፣ ታጥቦ ነው መስገድ ያለበት። በዚያ ደግሞ ሁሉ ሙስሊሞች የተስማሙበት ነገር ነው ብሎ ይነግራል ማለት። وكذلك ممن نقل الإجماع سراج الدين الهندي رحمه الله تعالى كما نقل عنه ابن نجيم المصري الحنفي في كتابه البحر الرائق، وقال: وقد نقل الشيخ سراج الدين الهندي الإجماع على أنه لا يجب الوضوء على المحدث والغسل على الجنب والحائض والنفساء قبل وجوب الصلاة أو إرادة ما لا يحل إلا به حينئذ. من على أي سراج الدين نقل الهندي إجماع የሚጠቅሰው ኢብኑ ነጂም ከሱ ነቅል እንዳደረገው ኢጅማዕ ጠቅሷል። ነገሩ ሰውየው لا يجب الوضوء على المحدث፣ ሙሕዲስ የሆነ ሰው ላይ ግዴታ ቶሎ ብሎ ውዱእ አድርግ አይባልም። ወከዛሊከ መታጠብም ራሱ ጀናባ የሆነ ሰው ላይ፣ ወከዛሊከ ወር አበባ የመጣባት ለምሳሌ ወር አበባ ላይ ነበረች፣ ሰላት የላትም። ከዛ በኋላ ወር አበባ ተቋረጠ። ያኒ ምሰግደው ሰላት እስካይለ ድረስ ግዴታ ያኑ ጊዜ ታጠቢ አይባልም። ያኑ ጊዜ ታጠቢ አይባልም ማለት ነው። በዚህ ኢጅማዕ እንዳለበት ይጠቅሳል ማለት። ይሄም በብዛት ከጉስል ጋር የሚያያዝና ብዙ ጊዜ የሚጠየቅ ጉዳይ ስለሆነ ነው ቆም ብለን ያየነው ማለት ነው። ሌላው እዚህ ጋር የሚነሳው ነጥብ ከምን አስባቢ ሙጂባት الغسل ስንመለከት ትጥበትን ግዴታ ከሚያደርጉ ነገሮች ውስጥ ምነው ሲባል انقطاع دم الحيض أو النفاس የሐይድና የወሊድ ደም መቋረጡ ነው። ለምሳሌ አንድ ሴት ወር አበባ መጣባትና ወር አበባው ከቆመ መታጠብ ግዴታ ነው የሚሆንባት። ወከዛሊከ ወልዳ ሴትየዋ ወይ ደግሞ ሴቷ ያ ደም ከቆመ ቶሎ ብላ መታጠብ ግዴታ ነው የሚሆንባት። ቶሎ ብሎ መታጠብ ግዴታ ነው፣ መታጠብ ግዴታ ነው የሚሆንባት። ወከዛሊከ ደሙ ኒፋስ ወይም ደግሞ ወልዳ ደሙ ከቆመ መታጠብ አለባት። ይሄ ግዴታ ነው መታጠቡ። ግን ቀደም እንዳልነው አልፎር ነው ላ አይደለም ብለናል። አህም ሸይ የሰላት ሰዓት ከመታ መታጠብ አለባት ቶሎ ብላ። ከዛ ውጪ ግን የምትቆይ ከሆነ ችግር የለባትም። ከዚያ ኳይ መሀል ሻሂዱ ወር አበባ ላይ የነበረች ሴትና ወር አበባ ከቆመ መታጠብ አለባት ግዴታ ነው። ወከዛሊከ ደሙ ኒፋስ የወሊድ ደም ከቆመባት አይ ደሙ ፈሶ መፍሰሱን ካቆመ መታጠብ አለባት። በዚህ ላይ ደግሞ ማስረጃ قول الله جل وعلا في سورة البقرة ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض ولا تقربوهن حتى يطهرن فإن تطهرن فآتوهن من حيث أمركم الله إن الله يحب التوابين ويحب المتطهرين። ጌታ አላህ Subhanahu Wa Ta'ala ምን ይላል? ወየሰሉነከ عن المحيض ስለ ወር አበባ ይጠይቁካል። قل በላቸው هو أذى ያ በጣም አስጠሊ የሆነ ነገር ወይም ደግሞ ሰዎችን የሚያስቸግር ነገር ነው፣ አስጠያፊ ነገር ነው። فاعتزلوا النساء ከሴቶች ራቁ። አይ ወር አበባ ጊዜ ከሷ ጋር እንዳተኙ ነው። في المحيض ወር አበባ ባለችበት ጊዜ ከሷ ጋር እንዳተኙ፣ ولا تقربوهن ለሷ እንዳትቀርቡ፣ አይ ከሷ ጋር እንዳተኙ ግንኙነት እንዳታደርጉ ነው። حتى يطهرن እስኪ ጠሩ ድረስ፣ አይ ከዛ ደም እስኪቆም ድረስ። فإذا تطهرن ደሙ ከቆመ ደግሞ ከጠሩ فأتوهن من حيث أمركم الله ከነሱ ጋር ተኙ አላህ ባዘባችሁ ቦታ ማለት ነው። إن الله ጌታ يحب ይወዳል التوابين በጣም ወደሱ የሚመለሱ ሰዎችን አላህ ይወዳል። وكذلك ንጽህናቸውን በጣም የሚጠብቁ ሰዎችን ደግሞ አላህ Subhanahu Wa Ta'ala ይወዳል ብሎ አላህ ይነግራል። መሀል ሻሂዱ ይህን የቁርአን አያ ሲፈስር ኢማሙ المفسرين الطبري رحمه الله تعالى في كتاب تفسير الطبري ምን ይላል? أن معنى قوله فإذا تطهرن أي فإذا اغتسلن أي ንጹህ ከሆነች የተባለው የተፈለገበት አይ ከታጠበች ነው። وذلك للإجماع على أنها لا تسير بالوضوء بالماء طاهرا طهر الذي يحل لها به الصلاة። ይሄ ደግሞ በዑለማዎች وذلك للإجماع على أنها በዑለማዎች ስምምነት እነሆ ነገሩ እሷ ንጹህ አትሆንም بالوضوء بالماء طاهر ንጹህ በሆነ ውሃ እንጂ الذي يحل لها به الصلاة በዛ መታጠብ ደግሞ ግዴታ ወይ ደግሞ የሚፈቀድላት ሆነ። ኢዘን ከዛ አኳያ ወር አበባ መጥቶባት የቆመ መታጠብ ግዴታ አለባት ሰውነት። ወከዛሊከ ደግሞ ወልዳ የወለድ ደም መጥቶባት ከዛ ከቆመ መታጠብ በሷ ላይ ግዴታ። በል ይሄ ደግሞ ኢጅማዕ ዑለማ አለበት። ممن نقل إجماع ابن حزم وكذلك ابن قدامة وكذلك النووي. فقال ابن حزم رحمه الله تعالى أن النفاس حيض صحيح وحكمه حكم الحيض في كل شيء، لقول رسول الله صلى الله عليه وسلم لعائشة: أنفست؟ قالت: نعم، فسمى الحيض نفاسا، وكذلك الغسل منه واجب بالإجماع. ምን አለ في كتاب المحلى? نفاس أي دم النفاس የወለድ ደም እሱ እንደ ወር አበባ ነው በሰሒህ፣ ፍርዱም ደግሞ እንደ ወር አበባ ነው። አይ ከቆመ ወር አበባ እንደምታጠበው ሁሉ የወለድ ደምን ከቆመ መታጠብ አለባት። ከሐይድ ጋር ሐይድ ላይ ወር አበባ ላይ ያለች የምትከለከለው ነገር ሁሉ وكذلك የወለደችው ሴት ደግሞ ደሙ እስኪቆም ድረስ ትከለከላለች። ይሄ ደግሞ በሐዲስ እንደመጣው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለአይሻ ምን ነበር ያሏት? أنفست። አስለን ነፊስ የሚባለው በአረብኛ ቋንቋ ምንድነው? የወለደች ሴት የሚፈሳት ደም ነው። ግን አይሻ በዛን ሰዓት ወልዳ አይደለም፣ ግን ወር አበባ መጥቶባት ኢዘን ወር አበባን ነፊስ ብሎ ጠሯት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። በዚህ እንግዲህ وكذلك الغسل መታጠብ منه ከዛ واجب بإجماع በዑለማዎች ስምምነት መታጠብ ግዴታ ነው። وكذلك يقول ابن قدامة رحمه الله في كتاب المغني አንደኛ ሙጀለድ 154ኛው ላይ ولا خلاف في وجوب الغسل بالحيض والنفاس በዑለሞች መካከል ልዩነት የለም፣ አለመስማማት የለም። ከወር አበባ ከጠራች መታጠብ وكذلك ወልዳ ደሙ ከቆመ መታጠብ በሷ ላይ ግዴታ እንደሆነ ይህ ኺላፍ የለበትም ብሎ ይናገራሉ። وكذلك ممن نقل الإجماع على ذلك النووي في كتابه المجموع فقال: أجمع العلماء على وجوب الغسل بسبب الحيض وبسبب النفاس. ومن نقل الإجماع فيها ابن المنذر وابن جرير الطبري وآخرون. أي قدم ابن طبرين يا الطبري ንግግር አምጥተናል። ኢብኑ ጀሪር الطبري ምን አለ? ዑለሞች ተስማምተዋል በአንድ ድምፅ መታጠብ ግዴታ እንደሚሆን ወር አበባ ከመጣባት ከዛ ደሙ ከቆመ وكذلك ወልዳ ደሙ ከቆመ መታጠብ በሷ ላይ ግዴታ እንደሆነ ይሄን ደግሞ ኢጅማዕ እንዳለበት ያመጣልን ኢብኑ ሙንዚር ጠቅሷል አለ፣ ኢብኑ ጀሪር ጠበሪ ጠቅሷል፣ ወአኸር ሌሎችም አለ። ኢዘን ይሄ መታጠብ በሷ ላይ ግዴታ መታጠብ በሷ ላይ ግዴታ ነው ማለት ነው። አሁን ይሄ ከጉስል ጋር ተያይዞ የሚመጣ ርዕስ በብዛት የሚጠቀስ ነገር ይሄም በብዛት የሚጠየቅ ጥያቄ ነው። ما حكم تعدد موجبات الغسل? አሁን እኛ አንድ በአንድ ነበር ያየነው። መታጠብን ግዴታ የሚያደርግብን ምክንያቶችን ነገሮችን አይተናል። ለምሳሌ خروج المني፣ الاحتلام፣ وكذلك الجماع، وكذلك دم الحيض والنفاس እነዚህ ነገሮችን አይተናል። አሁን ግን ለምሳሌ አንድ ሰው ላይ ከነዚህ ነገሮች ሁለት ሶስት ነገር ደጋግሞ አንድ ላይ ከመጣበት እንዴት የሚያደርገው? ግዴታ ለእያንዳንዱ መታጠብ አለበት? ለምሳሌ ሰውየው ከሚስቱ ጋር በመተኛቱ ጂማዕ በማድረጉ መታጠብ አለበት አለ። ግን እሱ ያን ሳይታጠብ ተመልሶ ተኛ። ከተኛ በኋላ ደግሞ በህልሙ احتلام ሆነ። ይህ ሁለት ነገር በሱ ላይ መጣበት ማለት ነው። ወይም ደግሞ ወር አበባ ላይ ያለች ሴት ስተኛ احتلام ሆነች፣ ስትነሳ ደግሞ احتلام አለባት። ወከዛሊከ ደግሞ ደሙ ቆመ የወር አበባው። ግዴታ ለእያንዳንዱ መታጠብ አለባት ምን ወይስ አንድ ላይ የምትታጠበው? ይህም ደግሞ በብዛት የሚጠየቅ ጥያቄ ነው። መልሱ የሚሆነው ትጥበትን ግዴታ የሚያደርጉ ነገሮች ትጥበትን ግዴታ የሚያደርጉ ነገሮች በብዛት ቢመጡ ግዴታ ለእያንዳንዱ ታጠበ ወይም ደግሞ ገላክን ታጠበ እንለውም። ለእያንዳንዱ ነገር አንድ ላይ ሰብስቦ ቢታጠብ ችግር የለውም። ለምሳሌ ቀደም እንዳልኩትም ለመጥቀስ እንደመኮርኩኝም ለምሳሌ ሰውየው ጀናባ ሆነ፣ አይ ከሚስቱ ጋር ተኝቶ ጀናባ ሆነ ወይም ደግሞ ጂማ አድርጎ ያ ግዴታ ሆነበት መታጠብ። ከዛ በኋላ ሳይታጠብ ተኛ፣ በህልሙ ደግሞ احتلام ሆነ። ሁለት ነገር እሱ ላይ ተገኝቷል። ሲነሳ ሁለት ነው የሚታጠበው፣ ጂማ አላደረገውም አንድ፣ ከዛ እሱን ከጨርሶ ይሄ ደግሞ የاحتلام ነው ብሎ የሚታጠበው ላ መልስ የሚሆነው ሁለቱ ነገሮች ሶስት ነው ራሱ በአንድ ጊዜ ቢመጣበት አንድ ብቻ ቢታጠብ ሁሉም ይነሳለታል፣ ሁሉም ይነሳለታል። ይሄ ደግሞ አራቱ መዛሂብ الفقهية የተስማሙበት ነገር፣ አራቱ መዛሂብ الفقهية የተስማሙበት ነገር ነው። من الحنفية والمالكية والشافعية والحنابلة። በዚህ ላይ ማስረጃው ሐዲስ አነስ ብን ማሊክ رضي الله تعالى عنه الذي أخرجه الإمام مسلم في صحيحه أنه قال عن النبي صلى الله عليه وآله وسلم كان يطوف على نسائه بغسل واحد بغسل واحد። አነስ ብን ማሊክ ረዲየላሁ ተዓላ ዐንሁ ምን ይላል? የአላህ መልእክተኛ እኮ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ እኮ ዓለይሂ ሰላቱ ወሰላም በአንድ በሚስቶቻቸው ላይ ይሄዳሉ። የጡፉ ቢኒሳ አላ ኒሳ አይ ዩጃሚዑሁም ቢጉስሊን ዋሂድ። ለምሳሌ ከብዙ ሚስቶቻቸው ጋር ይተኙና ከዛ በኋላ ግን አንዴ ነው የሚታጠቡት ማለት ነው። አንዴ የሚታጠቡት፣ አለበዛ ግን በእያንዳንዱ ላይ ታጠቡ ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም አልታጠቡ። ከዚያ አኳያ ይሄም አንዴ ከታጠበ ሁሉም ከሱ ይወርዳል ማለት ነው። ወከዛሊከ ኢስቲድላል የሚደረገው ሌላኛው ሐዲስ ሐዲስ ዑመር ረዲየላሁ ተዓላ ዐንሁ የሚታወቀው ሐዲስ الذي أخرجه الإمام البخاري ومسلم، النبي صلى الله عليه وسلم قال: إنما الأعمال بالنيات وإنما لكل امرئ ما نوى። የሰውየው ምንዳው የሚመነዳው በነየተው ነው። ከዚያ አኳያ አራት ነገሮች አንድ ላይ ሶስት ነው ሁለት ነገር ነይቶ አንድ ላይ በዛ የሚታጠብ ከሆነ ይወርድለታል ማለት ነው። ኢዘን ከዚያ አኳያ ይሄም በብዛት የሚነሳ ነገር ነው ማለት ነው። ይሄን ደግሞ በደንብ ማወቅ ስላለብን ነው ቆም ብዬ ያወራሁት፣ በተለይ ደግሞ በብዛት ይሄ ነገር የሚጠየቅ ስለሆነ ማለት ነው። በአጠቃላይ የዛሬ የፊቅህ አጠሃራ የክፍል 54 ይመስላል። በስሩ ያየነው ነገሮች ሙጂባቱል ጉስሊ ትጥበትን ግዴታ የሚያደርጉብን ነገሮችን ከሱ ጋር የሚያያዙ አህካሞችን አይተናል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.